ከሰኔ 15ቱ የከፍተኛ አመራሮች ግድያ ጋር በተያያዘ ከጉዳዩ ጋር ግንኙነት አላቸው ተብለው በተጠረጠሩት የክልሉ ከፍተኛ የጸጥታ አመራሮች እነ ኮሎኔል የማነና ኮሎኔል አለባቸውን ጨምሮ 47 የቅድመ ምርመራ ክስ በተመሰረተባቸው ተጠርጣሪዎች ላይ ነሐሴ 10 ቀን 2011 ዓ.ም የባህር ዳርና አካባቢው ከፍተኛ ፍርድ ቤት የአቃቤ ሕግ ምስክሮችን ማድመጥ ቀጥሎ ውሏል። ሪፖርተራችን ሐምዛ ያሲን ከባህር ዳር የፍርድ ቤቱን ውሎ ተከታትሎታል፣ እንደሚከተለው ይቀርባል።
እሺ፣ አመሰግናለሁ። ያው እንግዲህ እንደምታውቁት ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ከጉዳዩ ጋር ግንኙነት አላቸው ተብለው የተጠረጠሩት የአማራ ክልል ከፍተኛ የጸጥታ አመራሮች በተለያየ ጊዜ ፍርድ ቤት ሲቀርቡ ቆይተዋል። ከእነሱም መካከል ያው በተለያየ ጊዜ የተወሰኑት እየተለቀቁ እየተለቀቁ 47ቱን ኮሎኔል አለባቸውና አቶ የማነን ጨምሮ በ47ቱ ላይ የቅድመ ምርመራ ክስ ተመስርቶባቸዋል። ከተመሰረተባቸው ሰዎች ውስጥ ጠበቆቻቸውን ቀጥረው በጠበቆቻቸው አማካኝነት የቀረበባቸውን ክስ እየተከላከሉ ይገኛሉ። ከዚህ ጋር በተያያዘ ማለት ነው ስድስት ጠበቆቻቸውን ቀጥረዋል። ስድስት ጠበቆችን ቀጥረዋል። የአቃቤ ሕግ ምስክሮችን ፍርድ ቤት ውስጥ ሲሰማ ቆይቷል። በትላንትናው ዕለት ሶስት ምስክሮችን፣ በዛሬው ዕለት ስድስት ምስክሮችን፣ በአጠቃላይ ዘጠኝ ምስክሮችን ለመስማት ችሏል ፍርድ ቤቱ ማለት ነው። በቀጣይ የሚሰሙ ምስክሮችን ደግሞ ለነሐሴ 13 2011 ዓመተ ምህረት የቀጠረ ሲሆን የተከሳሽ ጠበቆችም የአቃቢ ሕግን ምስክሮች መስቀለኛ ጥያቄዎችን በመጠየቅ ያው ችሎቱ በዚህ መልኩ ሲካሄድ ቆይቷል ማለት ነው። ቀጣይ ሂደቱ ማለት ነው በእነዚህ እስካሁን ክስ በቀረበባቸው ሰዎች ላይ የቅድመ ምርመራ ክስ ነው የሚባለው አሁን የቀረበባቸው እስካሁን የቀረበባቸው ማለት ነው። የቅድመ ምርመራ ክስ ማለት ደግሞ ምናልባት ምስክሮቹ ከዚህ በኋላ በዋናው ክስ ላይ ባይገኙ ወይም በተለያየ ምክንያት በቦታው ባይገኙ፣ ከሀገር ቢጠፉ፣ ቢሞቱ፣ ቢታመሙ አሁን የሰጡት ምስክርነት በኋላ ላይ ለዋናው ክስ ላይ ማስረጃ ሆኖ እንዲያገለግል የተዘጋጀ ስነ ስርዓት ነው፣ የችሎት ስነ ስርዓት ነው ይሄኛው ስነ ስርዓት ማለት ነው። ስለዚህ ያው ከዚህ ተነስቶ ነው ዋናው ክስ የሚመሰረተው ማለት ነው ምስክሮቹ ከተሰሙ በኋላ። እና ይግባኝ ተጠየቀባቸው የሚለውን ነገር እኔ በዛሬው ችሎት አልሰማውም። በችሎቱ ላይ እንግዲህ ምን የተነሱ ሀሳቦች አሉ። ለምሳሌ ያው አብዛኞቹ ምስክሮች በነበረው ሁኔታ ላይ ምንም ያውቁት እንደሌለ፣ ብቻ ግን ግዳጅ አለ ተብለው እንደነበረ፣ ነገር ግን ምን ይሁን ምን የሚያውቁት እንደሌለ almost ሁሉም ማለት ይቻላል ይሄን ሀሳብ ሰጥተዋል። የተከሳሽ ጠበቆችም ከዚህ እና የተለያዩ ሀሳቦች እየተነሱ መስቀለኛ ጥያቄዎችን ጠይቀዋቸዋል። ያው ምስክሮቹ በጣም ብዙ ናቸው። ለእስካሁኑ ዘጠኞቹን ነው መስማት የተቻለው። ከዚህ በኋላ ያሉትን ለነሐሴ 13 ነው የተቀጠረ። ያው ሂደቱ ይቀጥላል ማለት ነው።